ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ማክሰኞ የከሰዓት ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ከእናንተ የሚጠበቀው ሁሌም እንደምንላችሁ subscribe በማድረግ ሁሌም ትኩስና አዳዲስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። በዛሬው ዕለት እንግዲህ የተለያዩ ጨዋታዎች ይደረጋሉ። በቻምፒየንስ ሊጉ ሊቨርፑል እንዲሁም ሪያል ማድሪድ ከሜዳቸው ውጭ የሚያደርጉት ጨዋታ ተጠባቂ ነው። ኢንተር ሚላንም እንዲሁ ከሜዳ ውጭ ከባየር ሊቨርኩሰን ጋር የሚያደርጉት ጨዋታዎች እንዲሁ ይጠበቃሉ። ወደ ክለብ መረጃዎቻችን ስናልፍ እንግዲህ በአርሰናል ቤት የሚፈለጉ ተጫዋቾች እያሉ እንደሆነ እየተገለጸ ነው የሚገኘው። አዲሞላ ሉክማንን አርሰናሎች እንግዲህ በዚህ ሰዓት ላይ ፍላጎት እያሳዩ እንደሆነ ነው መረጃዎች እየወጣ የሚገኘው። ዊሊያም ሳሊባም ሀሳቡን ሰጥቷል። ስለሱም የምንነግራችሁ ይሆናል። ሚኬል አርቴታም እንግዲህ በጃኮብ ኪቪየር ደስተኛ ነኝ የሚል ሀሳብን ነው መስጠት የቻለው። የተጫዋች ምናልባት በክረምቱ ወይም ደግሞ በጥሩ የመሸጥ እድል ይኖረዋል የሚል መረጃዎች በዝተው ነበር። ነገር ግን አሰልጣኙ እንግዲህ በዚህ ተጫዋች ደስተኛ ነኝ የሚል ሀሳብን መስጠት ችሏል። ማንቸስተር ዩናይትድ ቤት እንግዲህ አንዳንድ መረጃዎች እየወጡ ይገኛሉ። ክሪስቲያን ኤሪክሰን በክረምቱ እንደሚለቅ ፋብሪዚዮ ሮማኖ አረጋግጫለሁ እያለን ይገኛል። የጣሊያኑ ክለብ ኤሲ ሚላን እንግዲህ ቲያጎ ሄርናንዴዝን ወደ ማንቸስተር ዩናይትድ ለመልቀቅ እንግዲህ እድሎች እንዳሉት ካልቺዮ መርካቶ እየዘገበ ይገኛል። በዳን አሽወርዝ ቦታ ማንም እንደማይተካ መረጃዎች እየወጡ ነው የሚገኙት። ቼልሲ ቤት ኤንዞ ፈርናንዴዝ ሊጉን ማሳካት የሚያስችል ስራ እየሰራን ነው የሚል ሀሳብንም እየሰጠ ይገኛል። አርኔ ስሎትም ምርጡን ቡድን እናሰልፋለን የሚል ሀሳብን ሰጥቷል። ጨዋታ እንዳላቸው ይታወቃል። በዛሬው ምሽት በዛ እንግዲህ በዚህም ጨዋታ ላይ ምርጡን ቡድን እናሰልፋለን የሚል ሀሳብ ነው እየተሰጠ የሚገኘው። በሊቨርፑልና በትሬንት አሌክሳንደር አርኖልድ በኩልም እንግዲህ ጥሩ ውይይት እየተደረገ እንደሆነ መረጃዎች እየወጡ ይገኛሉ። ወደ ማድሪድ መረጃዎቻችን ስናልፍ ደግሞ ማድሪድ ወሳኝ ተጫዋቾቹ ለቅጣት እንደተቃረቡ መረጃዎች እየገለጹ ይገኛሉ። በዛሬ ጨዋታ ላይ ቢጫ የሚያዩ ተጫዋቾች እንግዲህ ቀጣይ ጨዋታቸው እንደሚያመልጣቸው ነው እየተገለጸ የሚገኘው። የአታላንታው አሰልጣኝ ዣን ፔሮ ጋስፔሪኒ ሀሳባቸውን ሰጥቷል። የትኛውንም ቡድን ልናሸንፍ እንችላለን የሚል ሀሳብን ነው መስጠት የቻሉት። ካርሎ አንቸሎቲም ስለ ኤንሪክ እና አርዳ ጉለር ሀሳባቸውን መስጠት ችለዋል። ባርሴሎና ስብስቡን እንዳሳወቀ ነው መረጃዎች እየወጣ የሚገኙት። ነገ ጨዋታ እንዳላቸው ይታወቃል። ይህንና ሌሎች በርካታ መረጃዎችን ከአሁን ስፖርት የምታገኙ ነው የሚሆነው። ሁሌም እንደምንላችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩን ትችላላችሁ። Like በማድረግ እንድታበረታቱ ነው የምንጠይቃችሁ። የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ጀምሩ ነው የምንላችሁ። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም እንግዲህ ዛሬ የሚያደርጉ ጨዋታዎችን በመጥቀስ እንጀምር። ወደ መጨረሻም እንግዲህ ስለ እነዚህ ጨዋታዎች ጠለቅ ያለ ዳሰሳ የምናደርግላችሁ ይሆናል። ዛሬ ከሚደረጉ ወሳኝ ጨዋታዎች ስንጀምር እንግዲህ በኢትዮጵያ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። 10 ሰዓት ላይ የተጀመረ ጨዋታ አለ። ወላይታ ድቻ ከአዳማ ከነማ እየተጫወቱ ይገኛሉ። እኛ ይህንን ፕሮግራም በምናቀርብበት ሰዓት እንዲሁ ደግሞ ምሽት 1 ሰዓት ላይ ኢትዮጵያ ቡና ከወልዋሎ አዲግራት ዩኒቨርሲቲ የሚጫወቱ ነው የሚሆኑት። እነዚህ ሁለቱ ጨዋታዎች በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር የሚደረግ ይሆናል። በቻምፒየንስ ሊጉ ደግሞ በርካታ ጨዋታዎች ይደረጋሉ። ከሚጠበቁት ውስጥ መካከል ሊቨርፑል ከዤሮና የሚያደርጉት ጨዋታ 2 ሰዓት ከ45 ላይ የሚጀምር ጨዋታ ነው። ሊቨርፑል ከሜዳው ውጭ የሚያደርገው ጨዋታ እንደሆነ ነው መረጃዎች የሚያሳዩት። እንዲሁም ምሽት 5 ሰዓት ላይ የሚደረጉ በርካታ ጨዋታዎች አሉ። አታላንታ ከሪያል ማድሪድ የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ ነው። ወደ ጣሊያን አቅንቶ የሚያደርገው ጨዋታ ሪያል ማድሪድ እንግዲህ ከባድ እንደሆነበት ነው እየተገለጸ የሚገኘው። ባየር ሊቨርኩሰንም ከኢንተር ሚላን ጋር እንዲሁ ይጫወታል ምሽት 5 ሰዓት ላይ። አርቢ ሌፕዚግም ከአስቶን ቪላ ይጫወታሉ። አርቢ ሳልዝበርግ ከፒኤስጂ እንዲሁም ደግሞ ሻክታር ዶኔትስክ ደግሞ ከባየር ሙኒክ የሚያደርጉት ጨዋታ ዛሬ ምሽት የሚጠበቁ ጨዋታዎች እንደሆኑ ነው schedule ኣቸው የሚያሳየን። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። አርሰናል የሚፈልገው ሌላኛውን የአጥቂ መስመር ስፍራ ተጫዋች እንመልከት። በጋብሪኤል ማርቲኔሊ አቋም ደስተኛ ያልሆነው አርሰናል ከያዛቸው እጩዎች መካከል አንዱ አዲሞላ ሉክማን ይገኝበታል። አርሰናል አሁንም ተጫዋቹን እየተከታተለው ቢሆንም ሌሎች በርካታ የሊጉና የአውሮፓ ክለቦች ተጫዋቹ ፍላጎት እንዳላቸው ዲን ጆንስ የሚባለው ጋዜጠኛ ነው መዘገብ የቻለው። ይህንን ተጫዋች እንግዲህ በርካታ ክለቦች ይፈልጉታል። ይህ ተጫዋች ምናልባት ከአታላንታ ይለቃል የሚለው ነገር ትክክለኛ መረጃ እስካሁን ድረስ መውጣት ባይችልም፣ ነገር ግን አርሰናሎች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው ነው እየተገለጸ የሚገኘው። ጋብሪኤል ማርቲኔሊ በዚህ ዓመት እንግዲህ እንደ አምናው ጥሩ አቋሙን ማሳየት አልቻለም። በዚህም የተጠራጠሩት አርሰናሎች አዲሞላ ሉክማንን በዛ ቦታ ላይ ለማሰለፍና ለመግዛት ጥረት እንደሚያደርጉ መረጃዎች እየወጡ ይገኛሉ። ሌላኛው መረጃ ዊሊያም ሳሊባ ሀሳቡን ሰጥቷል። እኔና ጋብሪኤል የምንጊዜም ድንቅ ተከላካዮች መሆንና ሁሉንም ነገር እንዲያስታውሰን የምንፈልግ ከሆነ እያንዳንዱን ዋንጫዎች ማሸነፍ አለብን። እስካሁን አላደረግነውም፣ ነገር ግን ያንን ነገር ለማሳካት ሁሌም እንጠራለን። ይህንን ነገር ለማድረግም ደግሞ ጠንክረን እንሰራለን የሚል ሀሳብን መስጠት ችሏል ዊሊያም ሳሊባ። ሚኬል አርቴታም ስለ ጃኮብ ኪቪር ሀሳቡን ሰጥቷል። በጃኮብ ኪቪር ደስተኛ ነኝ የሚል ሀሳብን ነው መስጠት የቻለው። ጋብሪኤልን አጥተነዋል እና ጃኮብ ኪቪር ባሳየው ነገር ደስተኛ ነኝ። ሁሉንም መቀረብ አለብን። ከዚህ በፊት ተጠቅመነው ባናውቅም በዚህ መልኩ ቲምበርና ጃኮብ ኪቪርን አንድ ላይ በጋራ በኩል ተጠቅመናል። ቶማስ ፓርቴን በቀኝ በኩል ተጫውቶ ያውቃል። ጆርጂኒዮንም አስገብተን በጣም ጥሩ ነው። ይሄ ነው ያልተገኙ ተጫዋቾች ነበሩ፣ ከነሱ ምላሽ መስጠት ነበረብን። ለዚህም የተጫዋች በዚህ ቦታ ላይ መጫወቱ እጅግ በጣም ጥሩ ነው የሚል ሀሳብን ነው መስጠት የቻሉት። ሌላኛው የጥር የዝውውር መስኮት ሊቃረብ ሲል እንግዲህ አርሰናል በሚኬል አርቴታ አስተዳደር ስር ቡድናቸውን ለማጠናከር አጥቂ አማራጮችን እየፈለጉ እንደሆነ ይጠበቃል። ወደ አርሰናል በተዘዋወረ የመጀመሪያው ሳምንታት ከሚወደዱና ጥሩ ብቃት ከሚያሳዩ ተጫዋቾች መካከል ታጋይነቱ፣ ታታሪነቱ ከምንም በላይ በጥበብ በጣም የሚወደድ ነበር። በአርሰናል ትልቅ legend ኦች ጭምር ሲሞካሽ የነበረ ተጫዋቾች ነበር። ጎሎችንም ያስቆጠራል። በተለይ በሻምፒዮንስ ሊጉ ደግሞ የተለየ ብቃቱን የሚያሳየው ጋብሪኤል ጂሰስ አሁን ላይ እንዳልነበረ ሆኗል። ምንም እንኳን ለዚህ ሁሉ መንስኤው ጉዳት ቢሆንም በክረምቱ ረጅም የማገገሚያና ወደ አቋሙ የመመለሻ እድል የነበረው ቢሆንም እንደውም ከአርሰናል የልምምድ ቦታ የወጡ መረጃዎች በቅድሚያ ውድድር ልምምድ ወደ ቲምበር እና ጄሱስ በሚያሰቃየው ጠፍቷል። በተለየ ኃይልና አቋም ነው የመጡት ሲባል ነበር። እንደተነገረው ቲምበር እያሳየን ያለው እጅግ በጣም ጥሩ ነው። ነገር ግን ጂሰስ ብዙ ደቂቃዎችን ባይጠቀምም በሚያሳየው እድል ግን ምንም አይነት አመርቂ ነገር እያሳየ አይገኝም። ይህንን ለፍላጎት አንጻር እንግዲህ ብንወስደው በራስ መተማመኑ እንደ ድሮ አይደለም የሚል መረጃዎች እየወጡ ይገኛሉ። በዚህ ጥሩ የፊት መስመርና ጎል በሚያስፈልግበት ሰዓት ቋሚ ያሉትን ለመፎካከር ዝግጁ አለመሆኑ ያሳዝናል እና ለጋብሪኤል ጂሰስ አቋም መውረድ ምክንያቱም ጉዳት እንደሆነ ይታወቃል። በዚህም ምክንያት እንግዲህ ምናልባትም ከአሌክሳንደር አይዛክ ጋር ለመቀያየር ሀሳብም እንዳላቸው መረጃዎች እየወጡ ይገኛሉ። አሌክሳንደር አይዛክን በመግዛት እንግዲህ ጋብሪኤል ጂሰስና ወደ 45 ሚሊዮን ፓውንድ የሚጠጋ ገንዘብን ለመክፈል አርሰናሎች እያሰቡ እንደሆነ ነው መረጃዎች እየወጡ የሚገኙት። ይህንን ተጫዋች እንግዲህ በርካታ ጊዜ ፈልገው ያልተሳካላቸው አርሰናሎች አሁንም ቢሆን አሌክሳንደር አይዛክን ለግላቸው ለማድረግ እየሞከሩ ነው የሚገኙት። ሪያል ሶሲዳድ እያለ ጭምር ነበር አርሰናል የዚህ ተጫዋች ፈላጊ ሆኖ ብቅ ማለት እየቻለው። ነገር ግን ወደ ኒውካስል ካመራም በኋላ ያለፉትን 2 ዓመታት ፍላጎቱን አላቀዘቀዘም። አሁንም ቢሆን እንግዲህ በጋብሪኤል ጂሰስ ይህንን ተጫዋች ለመቀየር ሀሳብ እንዳለው መረጃዎች እየወጡ ነው የሚገኙት። ማንቸስተር ዩናይትድ ቤት የማንቸስተር ዩናይትድ እቅድ ነው የተባለውን መረጃ እንንገራችሁ። ክሪስቲያን ኤሪክሰን በ2025 የክረምቱ ሰዓት ላይ ውሉ የሚያበቃ ሲሆን በነፃ ይለቃል ተብሎ እንደሚጠበቅም ፋብሪዚዮ ሮማኖ መዘገብ ችሏል። ይህን ተጫዋች እንግዲህ አዲስ ኮንትራት እንደማያስፈርሙትና በክረምቱ ከማንቸስተር ዩናይትድ ጋር እንደሚለያይ ፋብሪዚዮ ሮማኖ አግኝቼዋለሁ ባለው መረጃ ማሳወቅ ችሏል። የጣሊያኑ ክለብ ኤሲ ሚላን ቲዮ ሄርናንዴዝን በጥሩ የዝውውር መስኮት ለመሸጥ እንደሚፈልጉ መረጃዎች እየወጡ ይገኛሉ። ተጫዋቹ ከኤሲ ሚላን ጋር ያለውን ግንኙነት እየሻከረ በመምጣቱ ተጫዋቹ እስከ 40 ሚሊዮን ፓውንድ ላቀረበ ክለብ ለመሸጥ ፍላጎት እንዳላቸው ካልቺዮ መርካቶ ከኢንተር ወይም ደግሞ ከጣሊያን የወጡ መረጃዎች እንደሚያሳዩ ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ ካልቺዮ መርካቶ ነው መዘገብ እየቻለው። በማንቸስተር ዩናይትድ ቤት በዳን አሽወርዝ ቦታ ሌላ ሰው ላለመተካት መወሰናቸው እየተገለጸ ይገኛል። ክለቡ የ sporting ዳይሬክተርነትን ሚና ለማስቀረት እያጤነበት እንደሆነ ነው መረጃዎች እየወጡ የሚገኙት። ዳን አሽወርዝ በበኩሉ የአርሰናልን እይታ በመሳቡ ወደ ስፍራው በፍጥነት እንዲመለስ ሊያደርጉ ይችላሉ ተብሎ እንደሚጠበቅ ዘ ሰን በዘገባው ይዞት ወጥቷል። ከማንቸስተር ዩናይትድ ጋር ከተለያየ በኋላ በአርሰናል ራዳር ውስጥ እንዳለ ነው መረጃዎች በርካታ ይዞት እየወጡ የሚገኙት። በማንቸስተር ዩናይትድ ቤት ሌላኛው መረጃ እንግዲህ የማንቸስተር ዩናይትድ አርጀንቲናዊ የመሀል ተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ በሪያል ማድሪድ ራዳር ውስጥ እንደሚገኝ እየወጡ ያሉ መረጃዎች ያሳያሉ። ሪያል ማድሪዶች አዲስ የተከላካይ ስፍራ ተጫዋች ወደ ቡድናቸው መቀላቀል ይፈልጋሉ። የማንቸስተር ዩናይትዱን ሊሳንድሮ ማርቲኔዝን እየተመለከቱ እንደሆነ መረጃዎች እየወጡ የሚገኙት። ከዚህ በፊት እንግዲህ የአርሰናሉ ጋብሪኤል ማጋሌዝ እና ዊሊያም ሳሊባን ፍላጎት እንዳሳዩ አይዘነጋም ነበር። በተለይም የዊሊያም ሳሊባ ፈላጊ እንደሆኑ ይታወቃል። ይህ ተጫዋች እንግዲህ ገና 23 አመቱ ነው። በዚህ ምክንያት ተተኪ አድርገው እንደሚያስቡት መረጃዎች እየወጡ ይገኛሉ። ነገር ግን አርሰናሎች እነዚህን ተጫዋቾች ይለቃሉ ተብሎ አይታሰብም። ምናልባትም አርጀንቲናዊ የመሀል ሜዳ ተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ እድል ካላቸው ሪያል ማድሪዶች ለመውሰድ ፍላጎት እንዳሳዩ ነው መረጃዎች እየወጡባቸው የሚገኘው። ኤንዞ ፈርናንዴዝ ሊጉን ማሳካት የሚያስችል ስራ እየሰራን ነው የሚል ሀሳብን መስጠት ችሏል። የሰማዮቹ የመሃል ሜዳ ተጫዋች ኤንዞ ፈርናንዴስ ቼልሲዎች የፕሪሚየር ሊጉን ዋንጫ ለማሳካት የሚያስችለውን ስራ እየሰሩ እንደሆነ መረጃዎች እየወጡ ይገኛሉ። ነገሮችን በጥሩ መልኩ እየሰራን እንገኛለን፣ ዋንጫውንም ማሸነፍ እንፈልጋለን ሲል ኤንዞ ፈርናንዴስ ስለ ቡድናቸው ዝግጁነት ተናግሯል። ቡድኑ ዋንጫ ስለማሸነፍ ማለትም እንደዚህ ነገር ማሰብ እንዳለበት የተናገረው ኤንዞ ፈርናንዴስ ስራችንን መቀጠልና የምንፈልገው ደረጃ ላይ መተኮር አለብን ሲል ነው ሀሳቡን መስጠት የቻለው። አርኔ ስሎትም እንግዲህ ምርጡን ቡድን እናሰልፋለን የሚል ሀሳብን ነው መስጠት የቻለው። የማርሴይሉ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት የምሽት ተጋጣሚያቸው ዢሮና የተለየ ቡድን እንደሆነ መናገር ችሏል። ዢሮና አስደናቂ የእግር ኳስ ነው የሚጫወቱት። የስፔኑ ሌስተር ሲቲ ለመሆን ተቃርበው ነበር። ባላቸው በጀት ሊጉ ዋንጫ መፎካከር ይደንቃል። በዚህም እንግዲህ እጅግ በጣም ላደንቃቸው ይገባል። ዢሮና ባለፈው ዓመት አስገራሚ ጊዜ ማሳለፉን ያስታወሱት አርኔ ስሎት በዚህ ዓመትም ቢሆን የተለየ ነገር እንዳደረጉ ነው መረጃዎች እየወጡ የሚገኙት። ይህንንም አርኔ ስሎት መናገር ችሏል። ቡድናቸው በጥሩ ጤንነት ላይ መሆኑን የገለጹት አርኔ ስሎት አሰላለፋችንን አንቀይርም ሲሉ መናገር ችሏል። በዚህም እንግዲህ ምርጡን ቡድን ወይም ደግሞ best 11 ኣችንን ይዘን ነው ዛሬም የምንገባው የሚል ሀሳብን መስጠት ችሏል። ሚሊሳ ሬዲ ደግሞ ሀሳቡን ሰጥቷል። በሊቨርፑልና በትሬንት አሌክሳንደር ወኪል መካከል የሚደረገው ድርድር አሁንም ቀጥሏል። ውይይቱ እስካሁን በጥሩ ሁኔታ እንዲሁም በአዎንታዊ መንገድ ላይ እየሄደ ይገኛል። በዚህም የሚቀጥል ከሆነ እንግዲህ ተጫዋች ምናልባትም ወደ ሪያል ማድሪድ የሚሄድ እድሉ ጠባብ እንደሆነ ነው መረጃዎች እየወጡ የሚገኙት። ሪያል ማድሪድ ቤት ደግሞ ማድሪዶች ወሳኝ ተጫዋቾቻቸው ቅጣት ላይ ሊደርሱ እንደሚችሉ መረጃዎች እየወጡ ይገኛሉ። ዛሬ ምሽት ከአትላንታ ጋር ተጠባቂ የሻምፒዮንስ ሊግ ጨዋታ ያለበት ሪያል ማድሪድ ወሳኝ ተጫዋቾቹ ለቅጣት መቃረባቸው እየተገለጸ ይገኛል። ከእነዚህም መካከል እንግዲህ ቪኒሺየስ ጁኒየር፣ ሉካ ሞድሪች፣ ሉካስ ቫስከስ እና ኤንድሪክ ዛሬ ከአታላንታ ጋር በሚያደርጉት ጨዋታ ላይ ቢጫ ካርድ የሚመለከቱ ከሆነ እንግዲህ ቀጣይ የቻምፒየንስ ሊግ ጨዋታ እንደሚያመልጣቸው መረጃዎች እየወጡ ይገኛሉ። ቪኒሺየስ ጁኒየር ከጉዳት መመለሱን ተከትሎ ምናልባትም እንግዲህ አሰልጣኝ ካርሎ አንቸሎቲ ከእነዚህ ሁለቱ ተጫዋቾች ማለትም ከሮድሪግ እና ከቪኒሺየስ ጁኒየር ጋር እንደ ሁኔታው ልንጠቀምባቸውም ላንጠቀምባቸውም እንችላለን የሚል ሀሳብን መስጠታቸው አይዘነጋም። ሪያል ማድሪዶች በሰባተኛ ዙር የሻምፒዮንስ ሊግ መርሃ ግብር ከአርቢ ሳልስበርግ ጋር የሚጫወቱ ይሆናል። እነዚህ ተጫዋቾች ቢጫ የሚያዩ ከሆነ ከአርቢ ሳልስበርግ ጋር የሚያደርጉት ጨዋታ እንደሚያመልጣቸው ነው መረጃዎች እየወጡ የሚገኙት። ዣን ፔሮ ጋስፔሪኒ የትኛውንም ቡድን ሊያሸንፍ ይችላል የሚል ሀሳብ መስጠት ችሏል። የጣሊያኑ ክለብ አታላንታ ዋና አሰልጣኝ ዣን ፔሮ ጋስፔሪኒ ቡድናቸው ዛሬ ከሪያል ማድሪድ ጋር በሚያደርጉት ጨዋታ ወሳኝ ጨዋታ እንደሆነ መናገር ችሏል። የጨዋታው አሸናፊነት ግምት የሚሰጠው ቡድን የለም የሚሉት አሰልጣኝ ጋስፔሪኒ ጨዋታው በጣም አስፈላጊ መሆኑን ነው መናገር የቻሉት። ቡድናቸው ሪያል ማድሪድ ምርጥ ቡድን መሆኑን እንደሚረዱ የገለጹት አሰልጣኙ ነገር ግን የሚሰሙ ወሬዎች ተጽዕኖ ሊያሳድሩብን አይገባም በማለት መናገር ችሏል። የአታላንታው ተጫዋች አዲሞላ ሉክማን በበኩሉ ለእኛ ሌላ ከባድ ጨዋታ ነው፣ በራሳችን ላይ ማተኮር አለብን፣ ትልቅ ፈተና ይሆናል ሲል ነው ሀሳቡን መስጠት የቻለው። ቪኒሲየስ ጁኒየር ምን ያህል ምርጥ ተጫዋች እንደሆነ ደጋግሞ አስመልክቶናል ወይም አስመስክሯል። ትልቅ ተጫዋች ነው በማለትም ነው አዲሞላ ሉክማን መናገር የቻሉ። ይህ ጨዋታ እንግዲህ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ካርሎ አንቸሎቲም ሀሳባቸውን ሰጥተዋል። ኤንድሪክና አርዳ ጉለር ይቆያሉ የሚል ሀሳብን ነው መስጠት የቻሉት። አሰልጣኙ ምን አሉ የሚለውን ለመመልከት ያህል ባለፈው ክረምት ከገጠመው አታላንታ ይልቅ አሁን ያለው የተሻለ ጠንካራ ቡድን እንደሆነ እንዲሁም ደግሞ ፉክክሩ ከባድ እንደሆነ መናገር ችሏል። ከአሰልጣኝ ጋስፔሪኒ ጋር ቅርብ ግንኙነት አለን፣ በሱ በአታላንታ አስገራሚ እየሰራ ነው የሚል ሀሳብን መስጠት ችሏል። እንዲሁም ደግሞ ኤንድሪክ እና አርዳ ጉለር በጥር ሪያል ማድሪድን አይለቁም፣ ሁለቱም ተጫዋቾች ከኛ ጋር ይቆያሉ የሚል ማረጋገጫ ነው መስጠት እየቻሉት። ስምንት ውስጥ መጨረስ አስቸጋሪ እንደሆነ እናውቃለን፣ በጥሎ ማለፉ ልንጫወት እንችላለን። ዛሬ 3 ነጥብ በጣም አስፈላጊ ነው በማለትም ነው ሀሳባቸውን መስጠት የቻሉት። የዛሬው ጨዋታ የ2004 አስቸጋሪ ጨዋታ ሊሆን ይችላል ሲሉም ነው ካርሎ አንቸሎቲ መናገር እየቻሉት። ከሜዳቸው ውጭ የሚያደርጉት ጨዋታ እንግዲህ ተጠባቂ እንደሆነ ይታወቃል። ባርሴሎናም ስብስቡን ማሳወቅ ችሏል። የካታላኑ ክለብ ባርሴሎና ነገ ከቦሩሲያ ዶርትመንድ ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ የሚገጥመውን ስብስብ ይፋ ማድረግ ችሏል። በስብስብ ውስጥ ለረጅም ጊዜ ከሜዳ ርቆ የቆየው ኡራጓዊ ተከላካይ ስፍራ ተጫዋች ሮናልድ አራውሆ መካተት እየቻለ ተጫዋች ነው። ባርሴሎና ነገ ምሽት 5 ሰዓት ላይ ከቦሩሲያ ዶርትመንድ ጋር በሲግናል ኢዱና ፓርክ የሚያደርገው ጨዋታ ተጠባቂ እንደሆነ ነው መረጃዎች እየገለጹ የሚገኙት። ዛሬ በአውሮፓ ቻምፒየንስ ሊጉ በርካታ ጨዋታዎች ይደረጋሉ። ምሽት 2 ሰዓት ከ45 እንዲሁም ደግሞ ምሽት 5 ሰዓት ላይ የሚደረጉ ጨዋታዎች በርካቶች ናቸው። ዳይናሞ ዛግሬብ ከሴልቲክ ጋር፣ ዤሮና ከሊቨርፑል እንዲሁም ደግሞ አታላንታ ከሪያል ማድሪድ መጀመሪያ ላይ የሚደረጉ ጨዋታዎች ናቸው። በእርግጥ አታላንታ ከሪያል ማድሪድ ምሽት 5 ሰዓት ላይ ነው የጨዋታ የሚደረገው። ሊቨርፑል መሪነቱን ለማጠናከር ከጂሮና ጋር ከሜዳው ውጪ የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። ሊቨርፑል እንግዲህ የቻምፒየንስ ሊጉ መሪ እንደሆነ ይታወቃል። ይህን ጨዋታ እንግዲህ ከሜዳው ውጪ እንደሚያደርግ ከታወቀ በኋላ ምናልባትም የማሸነፍ እድሉን በአሁን ሰዓት ላይ አቋማሪ ድርጅቶች ለሊቨርፑል እየሰጡ ይገኛሉ። ሊቨርፑሎች በቻምፒየንስ ሊጉ እስካሁን ድረስ የተሸነፉት ጨዋታ የለም። በ15 ነጥብ አንደኛ ደረጃ ላይ ነው መቀመጥ እየቻሉት አምስቱንም ጨዋታ በማሸነፍ ማለት ነው። ያለፉትን አምስት ጨዋታዎች ስንመለከት ሊቨርፑል የመጨረሻውን ጨዋታ ከኒውካስል ጋር 3-3 የወጣበትን ጨዋታ እንጂ ሌሎቹን አራት ጨዋታዎች ማሸነፍ ችሏል። በተቃራኒው ዤሮናን ስንመለከት አንድ ጨዋታ ብቻ ነው ማሸነፍ የቻለው። ሁለት አቻ ሲወጣ ሁለቱን ደግሞ መሸነፍ ችሏል። የተለያዩ ተጫዋቾች ጉዳት ላይ እንዳሉ ይታወቃል። አሊሰን ቤከርን ጨምሮ ዲያጎ ጆታ፣ ኢብራሂማ ኮናቴ፣ ኮስታስ ቲሚካሽ እና ኮነር ብራድሌ ጉዳት ላይ እንዳሉ ይታወቃል። በእርግጥ ዲዮጎ ጆታ ወደ ልምምድ ተመልሷል። ነገር ግን የዛሬ ጨዋታ የማድረግ እድሉ አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። በጂሮና በኩልም ሁለት ተጫዋቾች ጉዳት ላይ እንዳሉ መረጃዎች እያሳዩ ይገኛሉ። የዛሬውን ጨዋታ እንግዲህ ሊቨርፑሎች ያሸንፋሉ የሚል ግምት ቢሰጣቸውም በእርግጥ ወደ ጣሊያን አቅንተው የሚያደርጉት ጨዋታ ግን ከባድ ሊያረገባቸው እንደሚችል ነው መረጃዎች እየወጡ የሚገኙት። የጨዋታ እንግዲህ ምሽት 2 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ዳይናሞ ዛግሬብም ከሴልቲክ ጋር የሚያደርጉት ጨዋታ እንዲሁ በተመሳሳይ የሚደረግ ጨዋታ ነው። ሌላኛው ተጠባቂ ጨዋታ ምሽት 5 ሰዓት ላይ እንግዲህ አታላንታ ከሪያል ማድሪድ የሚያደርጉት ጨዋታ ተጠባቂ ነው። ባየር ሌቨርኩሰንም ከኢንተር ሚላን ጋር ይጫወታል። ስቴድ ብሬስት ከፒኤስቪ ጋር እንዲሁ ክለብ ብሩጅ ከስፖርቲንግ ሊዝበን ጋር፣ አርቢ ሌፕዚግ ከአስቶን ቪላ ጋር፣ አርቢ ሳልዝበርግ ከፒኤስጂ፣ ሻክታር ዶኔትስክ ደግሞ ከባየር ሙኒክ ጋር የሚጫወቱ ነው የሚሆነው። ለሪያል ማድሪዶች ቪኒሲየስ ጁኒየር እና ሮድሪጎ መመለሳቸው እጅግ በጣም ጥሩ ይሆንላቸዋል። ለ team spirit ኡም ከፍተኛ እድል እንደሚሰጠው ነው መረጃዎች እየወጡ የሚገኙት። በእርግጥ በርካታ ተጫዋቾች ወደ አምስት የሚጠጉ ዋና ተጫዋቾቻቸው ጉዳት ላይ እንዳሉ ይታወቃል። አምና የተጎዳው ዴቪድ አላባን ጨምሮ እስካሁን ድረስ እንግዲህ በ ACL ጉዳት ደግሞ በዚህ ዓመት ያጣ ነው ወይም ደግሞ ከጉዳት ጋር እየታገለ የሚገኘው ዳኒ ካርቫልም እንዲሁ ይገኛል። ፈርናንድ ሜንዴም ጉዳት ላይ እንደተደረሰበት ነው እየተገለጸ የሚገኘው። የ leg injury ነው ያጋጠመው። ኤደር ሚሊታውም እንግዲህ በ ACL ጉዳት ምክንያት በዚህ ዓመት የማይገኝ ተጫዋች ነው። ኤድዋርዶ ካማቪንጋም በዚህ ወር እንግዲህ ይመለሳል ተብሎ ቢጠበቅም ግን የጨዋታ እንደሚያመልጠው ነው መረጃዎች እየወጡ የሚገኙት። እነዚህ ሁለቱ ክለቦች ያለፉትን ሶስት ጨዋታዎች ወይም ለሶስት ጊዜ ተገናኝተው ነበር በቻምፒየንስ ሊጉና እንዲሁም ደግሞ በዩኤፍኤ ሱፐር ካፑ ላይ ሁለቴ በቻምፒየንስ ሊጉ ተገናኝተው ሁለቱንም ጨዋታ ሪያል ማድሪድ ማሸነፍ ችሎ ነበር። በ2021 ነበር መገናኘት የቻሉት። በሜዳውና በደጋፊዎች ፊት 3-1 የሚያሸንፍ ሲችል ወደ ጣሊያን አምርቶ ደግሞ 1-0 ያሸነፈበት ጨዋታ ይዘገባል። እንዲሁ በክረምቱ ደግሞ ከሪያል ማድሪድ እንዲሁ አታላንታ ጋር ያደረጉት ጨዋታ የሚጠበቅ ወይም ደግሞ ዋንጫ ያነሱበትን ጨዋታ የምናስታውሰው ጉዳይ ነው። በዩኤፋ ሱፐር ካፕ ላይ 2-0 ያሸነፉበት ጨዋታ። በዚህም ጨዋታ እንግዲህ ኪሊያን ኢምባፔ የመጀመሪያውን ጎል ለሪያል ማድሪድ international ጎል ያስቆጠረበትም ጨዋታ እንደሆነ እናስታውሳለን። ፌዴ ቫልቬርዴ ሁለተኛውን ጎል ያስቆጠረ ሌላኛው ተጫዋች እንደነበር ነው የምናስታውሰው። በሱፐር ካፕ ጨዋታ ላይ እንግዲህ ዋንጫ አታላንታን አሸንፈው ማንሳታቸው አይዘነጋም። ዛሬስ ማን ያሸንፋል የሚለው እንግዲህ አብረን የምንመለከት ነው የሚሆነው። የመጨረሻዎቹን አምስት የተለያዩ ጨዋታዎች ስንመለከት በሊጋቸው እንዲሁም ደግሞ በተለያዩ ጨዋታዎች ያደረጉትን ስንመለከት እንግዲህ ሪያል ማድሪዶች ያለፉትን አምስት ጨዋታዎች ውስጥ ሶስቱን ሲያሸንፉ ሁለቱን ተሸንፈው ነበረ። በተቃራኒው አታላንታን ስንመለከት ያለፉትን አምስት ጨዋታዎች ምንም አይነት ሽንፈት ማስተናገድ አልቻለም። እንዳለ ማሸነፍ ነው የቻለው ወይም ደግሞ win win ይላል እንግዲህ ስታቲክሱን ስንመለከት። በዚህ ሰዓት ላይ በጣሊያን ሴሪ ላይ አንደኛ ደረጃ ላይ የተቀመጠ ክለብ እንደሆነ እናውቃለን አታላንታ። በዚህም እንግዲህ የጨዋታ እጅግ በጣም ለሪያል ማድሪድ ፈታኝ ሊሆን እንደሚችል ነው መረጃዎች እየወጡ የሚገኙት። በእርግጥ የቪኒሺየስ እና የሮድሪጎ መመለስ የአጥቂ ስፍራውን ሊያጠናክረው እንደሚችል መረጃዎች እየወጡ ይገኛሉ። ሆኖም ግን እንግዲህ የጨዋታ ቀላል ተብሎ እንደማይገመት ነው ከአሁኑ መረጃዎች እየወጡ የሚገኙት። ባየር ሌቨርኩሰን ከኢንተር ሚላን ጋር ምሽት 5 ሰዓት ላይ የሚያደርጉትም ጨዋታ ተጠባቂ እንደሆነ ነግረናቸዋል። ዣቪ አሎንሶ ከሲሞኔ ኢንዛጊ የሚያደርጉት ጨዋታ ተጠባቂ ጉዳይ ነው። በሁለቱም ቲሞች በኩል እንግዲህ የተለያዩ ተጫዋቾች ጉዳት ላይ እንዳሉ ይታወቃል። ሶስት ወይም አራት የሚያክሉ ተጫዋቾች ተጎድቶባቸዋል። ይህንን ነገር ተከትሎ እንግዲህ ዛሬ የሚያደርጉት ጨዋታ እጅግ በጣም ተጠባቂ እንደሆነ ነው መረጃዎች እየወጡ የሚገኙት። ያለፉትን ሶስት ጊዜ እንግዲህ አብረው ተገናኝተው ነበር በቻምፒየንስ ሊጉ። እነዚህ ሶስት ክለቦች እንግዲህ በተለያዩ ጊዜ ተገናኝተው እንደነበር እናስታውሳለን። ከ2002 ጀምሮ እስከ 2020 ድረስ እንግዲህ ሶስቴ ተገናኝተዋል። በ2002 አንዴ፣ በ2003 አንዴ እንዲሁም ደግሞ በ2020 አንዴ በዩሮፓ ሊግ ተገናኝተው ነበረ። ሶስቱንም ጨዋታዎች ኢንተር ሚላን ማሸነፍ ችሏል። በአሁኑስ ማን ያሸንፋል የሚለውን እንግዲህ አብረን የምንመለከት ነው የሚሆነው። የመጨረሻ ጨዋታዎችን ስንመለከት ኢንተር ሚላን አንድ አቻ ወጥቶ አራቱን ማሸነፍ ሲችል ባየር ሌቨርኩሰን የመጨረሻዎቹን አምስት ጨዋታዎች እንግዲህ ማሸነፍ የቻለ ክለብ ነው። ዛሬስ ማን ያሸንፋል የሚለውን አንድ ላይ የምንመለከተው ነው የሚሆነው። ኢንተር ሚላን በእርግጥ በቻምፒየንስ ሊጉ ጥሩ ደረጃ ላይ ያለ ክለብ እንደሆነ ነው የምንመለከተው። ሁለተኛ ደረጃ ላይ ነው መቀመጥ የቻለው ኢንተር ሚላን በአምስት ጨዋታ 13 ነጥብ ሰብስቦ በ7 ንጹህ ጎል፣ ባየር ሌቨርኩሰን ደግሞ በ10 ነጥብ እና በ6 ንጹህ ጎል ስድስተኛ ደረጃ ላይ መቀመጥ የቻለ ክለብ ነው። ባየር ሌቨርኩሰን እንግዲህ ይህንን ጨዋታ የማሸነፍ እድል ካለው እንግዲህ ኢንተር ሚላንን የመብለጥ ወይም ደግሞ አቻ የመሆን እድል እንዳለው ያሳየናል table ኡ። በዚህም እንግዲህ እጅግ በጣም አጓጊ ጨዋታ እንደሆነ ነው መረጃዎች እየወጡ የሚገኙት። እንዲሁ ደግሞ ሌሎች ጨዋታዎች ይጠበቃሉ። ፒኤስጂም እንግዲህ ከሜዳ ውጪ ከአርቢ ሳልዝበርግ ጋር ይጫወታል። የኡናይ ኤምሬው አስቶን ቪላ በቻምፒየንስ ሊግ እንግዲህ ተከታታይ ሽንፈቶቹን እንዳስተናገደ እናስታውሳለን። አሁንም እንግዲህ ከአርቢ ሌፕዚግ ጋር ከሜዳው ውጪ የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። በእርግጥ የመጨረሻዎቹን ሁለት ጨዋታዎች ማሸነፍ ችሎ ነበር አስቶን ቪላ። ነገር ግን ከዛ በፊት የተደረጉትን ጨዋታዎች ሁለቱን አቻ ሲወጣ አንዱን ተሸንፎ ነበር። እንዲሁም የአርቢ ሌፕዚግንም ስታቲስቲክስ ስንመለከት እንግዲህ ሁለቱን አሸንፎ ሶስቱን በተከታታይ የተሸነፈ ክለብ ነው። ይህም ጨዋታ እጅግ በጣም ተጠባቂ ጨዋታ እንደሆነ ነው እየተገለጸ የሚገኘው። በሬድ ቡል አሬና የሚደረግ ጨዋታ ነው። ይህም ጨዋታ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ባየር ሙኒክም ከሻካታር ዶኔስክ ጋር እንደሚጫወት እንግዲህ ስታቲክሶቹ ወይም table ኦቹ ያሳያሉ። ከሜዳው ውጪ የሚደረግ ጨዋታ ነው። ይህም ጨዋታ ባየር ሙኒኮች ካለፉት አምስት ጨዋታዎች ሶስቱን ማሸነፍ ሲችሉ አንዱን አቻ ተለያይተው አንዱን ደግሞ ተሸንፏል። የሻካታር ዶኔስክ ስታቲክስም ይህንኑ ነው የሚያመላክተን። ለመጨረሻ ጊዜ እንግዲህ በ2015 ነበር እነዚህ ሁለቱ ክለቦች መገናኘት የቻሉት። አንዱን እንግዲህ ባየር ሙኒክ 7-0 ያሸነፈበት ጨዋታ ይታወሳል። የደርሶ መልሱን ውጤት ማለት ነው። ከሜዳው ውጭ ያደረገውን ጨዋታ ደግሞ 0-0 ነበር ማጠናቀቅ የቻለው። ዛሬስ ምን ያጋጥማቸዋል የሚለውን እንግዲህ አብረን የምንመለከተው ነው የሚሆነው። እየተወደዳችሁና እየተከበራችሁ አድማጮቻችን፣ በዚሁ እንግዲህ ሁላችሁም ግምት እንድትሰጡ ነው የምንጋብዛችሁ። ትክክለኛውን ግምት ላስቀመጠ የካርድ ሽልማት ዛሬም የምናበረከት ይሆናል። ከዚህ በፊት ትክክለኛ ግምት አስቀምጣችሁልን እስካሁን ግን ስልክ ቁጥራችሁን ወይም ደግሞ text ልታደርጉልን አልቻላችሁም። ይህንን ፕሮግራም የምታዳምጡ ከሆነ እንግዲህ እንድታደርጉልን ነው የምንጋብዛችሁ። የዛሬም ጨዋታና እንድትገምቱ እንጋብዛችኋለን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይላል። በተለይም እንግዲህ ዛሬ በሚደረጉ ጨዋታዎች ላይ ሀሳብ አስተያየታችሁን ነው እንድትሰጡን የምንፈልገው። እኛም እንግዲህ የእናንተን ሀሳብ አስተያየት በነገው የጠዋት ፕሮግራሞቻችን ላይ ይዘን የምንቀርብ ነው የሚሆነው። Subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱ ነው የምንጠይቃችሁ። የዛሬ የምሽት ፕሮግራሞቻችን ይህንን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሆንላችሁ።